አዲስ ነገሮች
ብዙ ቁም ነገሮች ለእናንተ ያቀርባል።
ማን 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 ሃሩን ሃሩን
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ይህ የምትወዱት ሳምንታዊ የጉዞ ፕሮግራማችን ነው። ዛሬም ሼኽ ሚሻሪ ወደ ካምቦዲያ ይዞን ይጓዛል። ስለ ሼኽ ሚሻሪ መቼም ዛሬ አናስተዋውቃችሁ፣ ምክንያቱም ከዚህ ቀደም ባሉት ክፍሎች አስተዋውቀናችኋልና። ለማንኛውም ባጭሩ ኩዌታዊ ዳዕዋ በጎ አድራጊ ብዙ ነገር ይህ ወጣት በተለያዩ አካባቢዎች እየተጓዘ እጅግ አስገራሚ አስደማሚ የሆኑ ፕሮግራሞችን በማቅረብ ዳዕዋውን በተግባር የሚያከናውን፣ ያሉትን ችግሮች ግልጽ ቁልጭ አድርጎ ለእኛ የሚያሳየን፣ መፍትሄ በማበጀትና በማዘጋጀትም ያንን ችግር መፍትሄ ሰጥቶበት የሚያልፍ፣ ከዚያ መነሻ በማድረግ ለእኛ የሚያስተላልፍ ነው። እነሆ ጣፋጩ ጉዞ ፕሮግራማችን ዛሬ ደግሞ ወዴት ይዞን ይሄድ? ዛሬም ወደ ኤዥያ ይዞን ይሄዳል። ለማንኛውም የዛሬው ልዩ ፕሮግራም ነው፣ ተከታተሉ። መልካም ቆይታ።
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، كنت أظن أن هذا اليوم سيكون يوما معتادا من أيام رحلتنا الإغاثية إلى كمبوديا بأقصى مشرق آسيا، ولكنه لم يكن كذلك أبدا. بدأ اليوم بالتنقل في الغابات وبين القرى، وكان هدفنا إحدى الغابات التي توجد فيها قرية مسلمة.
የዛሬዋ ቀን በሩቅ ምስራቋ ኤዥያዊቷ ሀገር ካምቦዲያ እርዳታ ከተዘዋወርንባቸው መደበኛ ቀናቶች አንዱ ሆኖ የሚያልፍ እንደሚሆን ገምቼ ነበር። ነገር ግን በፍጹም እንደዚያ አልነበረም። እንደ ወትሮ ዛሬም ደመናማ በሆኑ ቦታዎች እየዞርን እየተሽከረከርን ነበር። ይሁን እንጂ ለዛሬ ያሰብነው ሙስሊሞች የሚኖሩባትን አንዲት መንደር ለመጎብኘት ነበር። ቀደም ሲል በዚህ መንደር ስለምትኖር አንዲት አሮጊት አጫውተውኝ ነበር። ይቺ አሮጊት ታማሚ ነች። በዚያ ላይ የምትኖረው ብቻዋን ነው። በእርግጥ እንዲህ አይነት ሁኔታ በብዛት ያጋጥመናል። አዲስ ነገር አይደለም። እንዘይራቸውና እናጽናናቸዋለን። የዚህች አሮጊት ተጨባጭ ግን ከሌሎቹ ለየት ያለ ነበረ። ቤት የላትም። የምትኖረው ከተምር ገለባና ልጣጭ በተሰራች ትንሽዬ ጎጆ ውስጥ ነው። ጎጆዋ እንኳን እንደሷ አይነት ታማሚ አሮጊት አይደለም እንስሳት ሊኖሩባት የምትገባ አይደለችም። ወደ ጎጆዋ ፍቃድ ጠይቀን ስንገባ በጣም የሚደንቅ ነገር አጋጠመኝ። ይኸውም ሰላም ስንላት የመለሰችልን በእንባዋ ነበረ። ከዚያም እጇን እንደሚያማት አጫወተችን። ኋላ ላይ እንደገባኝ ከሆነ በጭንቅላቷ ላይ በተከሰተ የደም መርጋት ወይም ስትሮክ የተነሳ paralyzed ሆናለች። አተኩሬ ስመለከታት ከእርጅናውም ከህመሙም በተጨማሪ የሆነ ያጋጠማት ወይም የደረሰባት ከባድ ነገር እንዳለ ፊቷ ላይ ከሚታይ ጥልቅ ሐዘንና ብሶት መረዳት ቻልኩ። እናም መጀመሪያ በአይኖቼ ጎጆዋን መቃኘት ያዝኩ። ምንም እንኳን የለም ማለት ይቻላል። ሌላው ቀርቶ ጣራው ተከፋፍቷል። በዚያ ላይ በነፍሳት ተሞልቷል። ዝናብ ሲዘንብ ወደ ውስጥ ከየአቅጣጫ አንጠባጥባል። አሮጊቷ አንድ ሰሌን ላይ ኩርምት ብላ ተቀምጣለች። አልጋዋም ፍራሿም ያላት ዕቃ ይኸው ሰሌን ነው። ከእርሱ ሌላ የተወሰኑ የቤት ቁሳቁሶች እንጂ በጎጆው ውስጥ ምንም የለም። መኖሪያዋ ደሳሳ ጎጆ መሆኑ ወይም የተሟላ የቤት ዕቃ የሌላት መሆኑ አይደለም እሷን በጣም ይጎዳት። እሷን የጎዳት ብቸኝነት፣ ባይተዋርነት ነው። ጭርታ ነው እሷን ያሰቃያት። በጣም እጅግ በጣም አስቸጋሪ በሆነ ሁኔታ ብቻዋን ማንም አጠገቧ የለም። ማን ነው እስቲ ይህችን አሮጊት ቤተሰብ አጫዋች ጓደኛና ወዳጅ በሌለበት ሊያጫውታትና ሊያጽናናት የሚችል ቢያንስ ቢያንስ አስቸኳይ እርዳታ ያስፈልጋታል። ታማሚ ናት፣ ደካማ ናት። ሱብሓነላህ፣ ስታዩት ባፏ ሳትናገር ፊቷ ችግሯን ቀድሞ ይነግርሃል። ይሁን እንጂ የምትፈልገውን በእርግጠኝነት ማወቅ አልችልም። እናም ጠየቅናት። አስተርጓሚው እጄን ያመኛል ነው የምትለው በማለት ነገረኝ። እኔ ግን ሌላ የሚያማት ነገር እንደሚኖር ገምቻለሁ። ከዚያም እርሷ በጠየቀችው መሰረት እጇን እንድትታከም ለማድረግ ወደ ሆስፒታል ልንወስዳት አሰብን። በዚህን ጊዜ ነበረ ሚስጥሩ የተገለጠልን። አብሯት ሆስፒታል የሚሄድ ሰው ስንጠይቃት እንቆቅልሹ ተፈታልን። ስለ ልጇ ጠየቅኳት። ልጅ አለሽ አልኳት። አዎ አለችኝ። የት ነው? መልስ ልትሰጠኝ አልፈለገችም። ዝም አለችኝ። ብቻዋን ሆስፒታል ልወስዳት አልችልም። የግድ አስተማሚ ያስፈልጋታል። በተቻለኝ አስተማሚ ለማግኘት ሞከርኩ። ጎረቤቶቿን ልጇ የት እንዳለ ጠየቅኩኝ። ይህ ፊት ለፊት የምትመለከተው ቤት የልጇ ቤት ነው አሉኝ። እንደምትመለከቱት የልጇ ቤት ነው የተባለው ቤት ፎቅና ምድር ያለው የተንጣለለ ትልቅ ቤት ነው። በግቢው ውስጥ የቤት መኪና፣ አውቶሞቢልና የሞተር ሳይክልም ቆመዋል። ከጀርባው ሰፊ ማሳና የከብቶች የላሞች በረት አለ። ሰውየው ከመንደሪቱ አንጻር ከሀብታሞች ረድፍ የሚመደብ ነው። በእውነቱ ይህን ስመለከት በጣም ደነገጥኩኝ። በፍጹም እንዲህ አይነት ዱብዳ ያጋጥመኛል ብዬ አልገመትኩም። ሙስሊም ሆኖ እንዴት እናቱን በዚህ አይነት አስቸጋሪ ሁኔታ ላይ ትቶ በአትክልት ስፍራው በከብቶቹና በንግዱ ላይ ራሱን ይወጥራል? አትክልት አዝርት ከሆነ ፍላጎቱና ምኞቱ የእናት ተረከዝ ስር ነው ትልቁ ዋነኛው ጀነት ያለው። አንድ ሰው ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ በመምጣት እንዲህ ሲል ጠየቃቸው። አንቱ የአላህ መልእክተኛ ሆይ፣ ጂሃድ ላይ መሳተፍ ወይም መዝመት ፈልጋለሁ አላቸው። ልብ በሉ፣ ይህ ሰው ከነቢዩ ጋር መዝመት ነው የሚፈልገው። ረሱል እናት በሕይወት አለች በማለት ጠየቁት። ነቢዩ እየጠየቁት ነው። አስቡት፣ ነቢዩ ሰለላሁ ዐለይሂ ወሰለም ማለት እናታቸው በ6 ዓመታቸው ነው በሞት የተለየቻቸው። እናም ረሱል ሰለላሁ ዐለይሂ ወሰለም ሰውየውን ጠየቁት። እናት በሕይወት አለች አሉት። ሰውየውም አዎ አለች ሲል መለሰ። ረሱል ለሰውየው እንዲህ ነበር ያሉት፣ እግሯ ስር ተደፋና ክረም፣ ጀነት እዚያው ነው ያለው አሉት። ሌላው አስደንጋጭ ክስተት ልጅየው እናትየው ወደ እርሱ ግቢ ዘልቃ እንዳትገባ ለመከልከል በእርሷና በእርሱ ግቢ መሃል የሽቦ አጥር ማሳጠሩን መመልከቴ ነው። በኋላ ላይ አሮጊቷ እንደነገረችን ከሆነ ይሄ ልጅ ከረዥም ዓመታት ወዲህ ዘይሯት አያውቅም። ምንም ስለምትኖርበት ተጨባጭ የሚያውቀው ነገር የለም። ሌላው አሁን መታመሟን እንኳን አያውቅም። እርሷ ወደ ሆስፒታል እንድንወስዳት ትፈልጋለች። እርሱ ግን ምንም የሚያውቀው ጉዳይ የለም። ማወቅም አይፈልግም፣ ዘይሯትም አያውቅም። እኔ ላገኘውና ላናግረው ሞክራለሁ። ምናልባት አሳምኘው ለእናቱ መልካም ሆኖ ከጥፋቱ ራሱን ሊያድን ይችላል። ወላሂ ለእርሱ ነው የምፈራለት። በዚህ ሁኔታ ከቀጠለ አላህ ምን እንደሚያደርገው ወይም በምን እንደሚቀጣው እርሱ አላህ ሱብሓነሁ ወተዓላ ይወቀው። የተከበራችሁ ወንድሞቼና እህቶቼ፣ ምናልባት አብዛኞቻችን በወላጆቻችን ላይ ስለማመፅ የሚያወሱ ብዙ አፈ ታሪኮችን ሰምታችሁ ሊሆን ይችላል። ነገር ግን በተጨባጭ ስትሰማ የነበርከውን መመልከት ሁል ቀን ሊያጋጥም የሚችል ገጠመኝ አይደለም። ወላጆች ላይ ስለማመፅ የሚነገሩ ቂሷዎች ራሱ በጣም ነው የሚያስጨንቁኝና የሚያስደነግጡኝ። እስቲ ይህ በቂሷ የምሰማውን በተጨባጭ ስመለከትና አብሬው ስጣድ ሊሰማኝ የሚችለውን ስሜት ገምቱ። ወላሂ እኔ የምላችሁ ቀልቤ ልትፈነዳ ደርሳ ነበር። ይህቺ ምስኪን አሮጊት ሕክምና እንድታገኝ እፈልጋለሁ። ይህን ለማድረግ ሁለት አማራጮች ነው ያሉኝ። የግድ ከሁለት አንዱን መምረጥ አለብኝ። አንደኛው ልጇን መክሬ ዘክሬ ተውበት እንዲያደርግ በማሳመን እናቱን እንዲንከባከብ ማድረግ ሲሆን፣ ሁለተኛው በቶሎ እርሷን ወደ ሆስፒታል መውሰድ ነው። የስትሮኩ አደጋ እየጨመረ ሊመጣ ይችላል። ምንም ዋስትና የለንም። ስለዚህ ዝም ብዬ ወደ ሆስፒታል ይዣት ለመሄድ ወሰንኩኝ። ነገር ግን የአሮጊቷ በሐዘን እንባ የተሞሉ እይታዎች ውሳኔን እንድቀይር አደረገኝ። ወደ ልጅየው ቤት በማምራት ላናግረው እንደወስን የምገፋፋ ጠንካራ ውስጣዊ ስሜት ተፈጠረብኝ። ምላሹ ምን ሊሆን እንደሚችል ማወቅ ወይም መገመት አይቻልም። በእርግጥ 9 ወር በማኅፀኗ ተሸክማው አምጣ ወልዳው ከዚያም ላሳደገችው እናቱ እንዲህ አረመኔ የሆነ ሰው ሊመክሩት በር አንኳኩተው ቤቱ ድረስ የመጡ ጸጉረ ልውጦችን ምን አይነት ስሜት ሊኖረው እንደሚችል መገመት አያዳግትም። ምናልባት ሊያመነጫጭቀን ምን አገባችሁ በእኔ የግል ሕይወት ይህን ወይም እንደ ጣልቃ ገብነት ሊያዩ ይችላል። መሳሪያ እንደማይመዝብንና ሊመታን እንደማይጋበዝ ዋስትና ሊሰጠን የሚችል አካል የለም። መሳሪያ እንደሆነ በዚህ ሀገር እንደ ልብ ነው። በአላህ በመታገዝ በሩን አንኳኳን። የሚገርመው ገና በሩን ሲከፍትልንና ሲያይን ፕሮቶኮላችን ወይም አለባበሳችን ማረከው።
ቋንቋችን አረብኛ መሆኑ አስገረመው። በሕይወቱ ለመጀመሪያ ጊዜ መንደሪቷን የአረብ ዝርያ ሲጎበኛት በማየቱ በጣም ደስ አለው። እንዲህ አይነት አለባበስ የለበሱ ሰዎችን ምናልባት በቴሌቪዥን አይቶ ይሆናል። በድንገት መኖሪያ ቤት ውስጥ መከሰታቸው በእውነቱ ለሱ ትልቅ ተአምር ነው የሆነበት። በጣም ስለተቻኮለ ልብሱን እንኳን በቅጡ አልለበሰም ነበረ። ከዚያም አብረን ቁጭ አልን። ስለ መልካምነት እመክረው ጀመረ። ወደ ዋናው ጉዳይ በቀጥታ ለመግባት የሚያስችለኝም መግቢያ በር ፈለግኩኝ። ምን እንደሚያዘወትር ወይም እንደሚወድ ለማወቅ ጣርኩኝ። ከዚያም ሳሰላሰል ከብት እንደሚያረባ ትዝ አለኝ። ያ ማለት ደግሞ እርዚቅ ለመፈለግ ልዩ ትኩረት እንደሚሰጥ ያሳያል። በዚህ ጎኑ ለእናቱ መልካምና ታዛዥ መሆን እንዳለበት ልገስጸው ወሰንኩ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ እድሜው እንዲረዝምለትና ሲሳዩ እንዲሰፋለት ወይም እንዲጨምርለት የሚያስደስተው ሰው ለወላጆቹ መልካም ይሁን፣ ዝምድናንም ይቀጥል። አላሁ አክበር። አንዳንዴ ሲሳዩ ሰፊ ሆኖ በአንድ ጊዜ የማይመጣለት የማይለቀቅለት ሰው አለ። ርዚቁ ይታገትና ወደ እርሱ በቶሎ እንዳይደርስ ይደረጋል። ለምን ይመስላችኋል? ምን ያገተው ይመስላችኋል? ያገተው የሆነ ወንጀል ነው። ገንዘቡ ወደ አንተ እንዳይደርስ የሚያግተው ወንጀል ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሰውየው በሰራት አንዲት ወንጀል ምክንያት ሲሳይ ይከለከላል። አዎ ሲሳይህ ይታገታል። በአንተ ላይ ብቻ መገደም ነበረበት፣ ወደ ሌላ ሰው ማለፍ የለበትም። ችግሩ ግን ይህ ወንጀል እርዚቅ ይከለክላል። ይህን ሊከለክል የሚችለው ደግሞ ህሊናህ ወይም ልቦናህ ብቻ ነው። ለማንኛውም ትልቁ መፍትሄ እናትህ ናት። ከዚያም በትንሽ በትንሹ ቀስ በቀስ በእናቱ ዙሪያ አወራሁት፣ መከርኩት። እርሷ በጎጆዋ ውስጥ ሆና የእሱን መምጣት በመጠባበቅ ላይ እንደሆነች ነግሬ ሄዶ እንዲዘይራት ጠየቅኩት። እስቲ ምን ምላሽ የሰጠኝ ይመስላችኋል? ከዚያ ስለ እናቱ ምን ያደርግ ይሆን? በጣም በሚገርም ሁኔታ ፍጹም ባልጠበቅኩትና ባላሰብኩት ፍጥነት ጥያቄን በአዎንታ ተቀበለው። ከረዥም ጊዜያት መራራቅ በኋላ እናቱ ጎጆ በመግባት ከእናቱ ጋር መገናኘቱ እኔም ብቻ ሳይሆን በቦታው በወቅቱ የታደሙትን በሙሉ በጣም አስደሰታቸው።
قبول واستجابة سلسة ما كنت أتوقعها. لقد أثلج صدور الحاضرين جميعا بدخوله على أمه بعد طول غياب ويطلب مسامحتها، وفي النهاية رافقها للمستشفى في العاصمة، وبقيت في المستشفى فترة، ثم رجعوا إلى قريتهم. وبعد استكمال العلاج من الجلطة التي أصيبت بها كان يعتني بها في مكانها.
እናቱም ላለፈው በሙሉ ይቅርታ አደረገችለት። በመጨረሻም ወደ ሆስፒታል ወሰዳት። የተወሰነ ጊዜ ሆስፒታል ሕክምና ስትከታተል ቆይታ ይዟት ተመለሰ። ከዚያን ቀን ጀምሮ ልዩ ትኩረት በመስጠት እናቱን ይንከባከብ ይኸድም ጀመር። ከሆስፒታል ከተመለሱበት ጊዜ ጀምሮ ከእርሱ ጋር በትልቁ ቤት ውስጥ እንድትኖር ቢለምናትም እርሷ ግን ፍቃደኛ አልሆነችም። በጎጆዋ ውስጥ መኖሩን መረጠች። ምክንያቷን ለልጇ አልነገረችውም። እኔ ግን አጥብቄ ስጠይቃት ነገረችኝ። ከልጇ ሚስት ጋር በአንድ ቤት ውስጥ መኖር አትፈልግም። ምክንያቱም ግጭት ሊከሰት ይችላል። ልጇ እዚሁ ጎጆ ድረስ እየዘየራት መኖር እንደሚሻላት አጫወተችኝ። ልጁም ጎጆዋን አሳደሰላት። ዝናብ እንዳያንጠባጥብ ጣሪያውን ቆርቆሮ አለበሰው። በጣም ደስ የሚለው ለእናቱ ጥሩ መልካሙን ሁሉ ያደርግላታል። በጣም ይንከባከባታል። ሌላው ቀርቶ ስትበላ ያጎርሳታል፣ በእጁ ያበላታል፣ በእጁ ያጠጣታል። የፈገግታው አይወራም። አልሐምዱሊላህ ሁሉም ነገር በሂደት ቦታውን ያዘ። አልሐምዱሊላህ ልቦናውን ለቀናው ጎዳና ክፍት ያደረገውና የመራው። ወላሂ እናትየው ከስንት ዓመታት ትካዜና ሐዘን በኋላ ደስተኛ ሁና ስትስቅ በማየታችን የተደሰትነውን ደስታ በቃላት ለመግለጽ ይከብዳል። በጣም እጅግ በጣም ነው ደስ ያለን። በዚህ አጋጣሚ አደራ የምለው እናቶቻችሁ በሕይወት ያሉ በሙሉ ከመጸጸታችሁ በፊት ዛሬ እናቶቻችሁን በደስታ እንድትፍነከነክ እንድትስቅ አድርጉ። ፈገግታዋን የምትመኙበትና በጭራሽ ልታገኟት የማይቻላችሁ ቀን ይመጣል። ልጅ ቢሞትብህ ሌላ ልጅ ይወለድና ይተካል። ሚስት በሞት ብትለይ ሌላ ሚስት ታገባና ትካሳለህ። ነገር ግን ሌላ እናት ከየት ልታመጣ ትችላለህ? እናት አትተካም፣ አትቀየርም። እሷ የምትሰጥህን ፍቅር የትኛዋም ሴት ልትሰጥህ አትችልም። ከማንም በበለጠ ሳትሰለች ዱዓ የምታደርግልህ እሷ ናት። የእናት ፍቅር ልዩ ነው። የእናት ፍቅር ሁለመናው የተለየ ነው። ደግሞ ችግሩ የማይተካና የማይቀየር መሆኑ ነው። ከጀነት መግቢያ በሮች ሁሉ በላጩ በር እናት ነች። ስንትና ስንት ሰው ነው እናቱን ለማየት እየተመኘ ማየት ያልቻለ። አንተ ግን ማየት እየቻልክ ልታያት አለመሄድህ ምን ይውልታል? አላህን ፍራ። እሷ ከአንተ ይህ አይገባትም። እስቲ ልብ ብላችሁ ከሆነ ለማናውቀውና በድንገት ለተገኘው ሰው በጥሩና በመልካም ባህሪ እያስተናገድን እድሜዋን በሙሉ ለእኛ ብላ ወድቃ የምትነሳዋ እናታችንን በጣም ደንዳናና ደረቅ ባህሪ የምናስተናግድበት አጋጣሚ ብዙ ነው። በእናታችን ላይ ለማመጻችን ድምፃችንን ከፍ አድርገን ጮክ ብለን እርሷን ማናገራችን ብቻ በቂ ነው። እኛ ለወላጆቻችን እንዲህ እየሆን እንዴት ብሎ ነው ታዲያ ልጆቻችን ለእኛ ጥሩዎች እንዲሆኑልን የምንጠብቀው? አምላካችን ሆይ ወላጆቻችንን ምህረት አድርግላቸው። ልጅ ሳለን በዝነት እንዳሳደጉ እናንተም ዘንላቸው። ከነሱ መካከል የሞቱትን ማራቸው፣ ያሉትንም ጠብቃቸው። መገናኛችንንም ከረሱላችን ጋር በላይኛው ፊርደውስ አድርግልን። አሚን።
في الفردوس الأعلى.
የዱንያና የርዝቅ መገኛ ቦታቸው ከእናት እግር በታች እዚያ ነው ምንጫቸው። በጉብዝናዋ ወቅት እንዳሳደገች ራሷን አሳልፋ ላንተ እንደሰጠች ፍቃዷን የሞላ እናቱን አክባሪ ክብር ይቸረዋል ካላህ ከፈጣሪ። እናት እግር ስር ናት የጀነት መገኛ፣ ባላህ የመወደድ ትልቅ የመሆኛ። ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ። ፍቃዷን የሞላ እናቱን አክባሪ ክብር ይቸረዋል ካላህ ከፈጣሪ። እናት እግር ስር ናት የጀነት መገኛ፣ በአላህ የመወደድ ትልቅ የመሆኛ። ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ። ኡማ ኡማ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ፣ አንቺ ያላህ ስጦታ፣ አንቺ ያላህ ስጦታ።